አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ውድ እህት ወንድሞቼ፣ የኦሮምኛው ትምህርታችን ዛሬም እንደቀጠለ ነው። በኦሮምኛው ክፍለ ጊዜ ዛሬ 21ኛው part ላይ እንገኛለን። የዛሬውን ርዕሳችንን ከመመልከታችን በፊት እንደተለመደው በባለፉት ተከታታይ ፕሮግራሞች ምን ምን ተምረን ነበር የሚለውን በአጭሩ ለማስታወስ ያህል በ19ኛው part እና በ20ኛው part አይተነው የነበረው በኦሮምኛ mata duree ወይንም ርዕስ ማለት ነው። ስለ bineensota bosonaa እና ስለ beeyladoota manaa አይተን ነበር። Bineensota bosonaa ማለት የዱር እንስሳት ወይንም ደግሞ የዱር አራዊት የሚባሉ በጫካ ወይንም በባህር ሊኖሩ የሚችሉ፣ ማለትም ከሰዎች ጋር ተላምደው የሚኖሩ ሳይሆኑ በጫካ የሚኖሩ እንስሳቶች ወይንም አራዊቶች መሆናቸውን እና በርከት ያሉ ምሳሌዎችን አይተን ነበር። እንደገና በ20ኛው part ማለትም በትናንትናው ዕለት ደግሞ ስለ beeyladoota manaa ማለትም ስለ ቤት እንስሳቶች አይተን ነበር። በርከት ያሉ ምሳሌዎችንም ወስደን እነዚህ የቤት እንስሳቶች የሚባሉት በተፈጥሮ ለማዳ የሆኑና ከሰዎች ጋር የሚኖሩ ለተለያየ አገልግሎት የሚውሉ የቤት እንስሳቶች መሆናቸውን አይተናል። እንደ ምሳሌ እንደ farda፣ harree፣ gaangee፣ gaala፣ qotiyyoo፣ sa'a፣ re'ee፣ hoolaa እና የመሳሰሉትን አይተን ነበር። እነዚህ ለተለያየ አገልግሎት እንደሚውሉ አይተን ነበር። ወደ ዛሬው ርዕሳችን ስመልሳችሁ ደግሞ ዛሬ 21ኛው part ላይ እንገኛለን፣ በኦሮምኛው ክፍለ ጊዜ ማለት ነው። የዛሬው ርዕሳችን እዚህ ጋር እንደምትመለከቱት qaamota namaa ይላል። Qaamota namaa ማለት የሰውነት አካላት እንደማለት ነው። ይህን ርዕስ እንደ አጋጣሚ ሆኖ በእንግሊዝኛው ፕሮግራምም ተምረነዋል። Qaamota namaa የሚለውን parts of body ብለን እዛ ዘርዝረን አይተናል ማለት ነው። ያንኑ ነው እዚህም የምንማረው። ምክንያቱም ቋንቋ ሲባል ያው ግንኙነት አለው። ማንኛውም ቋንቋ የሚገናኝበት ነገር ስላለው ያንኑ ነው እዚህ የምንማረው ማለት ነው። ስለዚህ qaamota namaa ማለት የሰውነት አካል፣ በሰውነታችን ላይ የሚገኙ የተለያዩ የሰውነታችን ክፍሎች ወይንም part ኦችን ነው የምንመለከተው ማለት ነው። እዛም በእንግሊዘኛው ማለት ነው በሁለት ከፍለን ነበር ያየነው እነዛን parts of body፣ external part እና internal part ብለን እዛ እንደከፋፈልናቸው ሁሉ እዚህም ደግሞ qaamota alaa በሚልና qaamota keessaa ብለን በሁለት ከፍለን ነው የምናያቸው። Qaamota alaa ማለት ውጫዊ አካላት ማለት ነው። ውጫዊ የሆነ የሰውነታችን አካል፣ ከላይ physically የሚታይ የሰውነታችን አካል ነው። እሱን ነው የምንመለከተው ማለት ነው። Qaama ማለት ያው አካል ማለት ነው። Qaamota ሲሆን ደግሞ አካላት እንደማለት ነው። Alaa ማለት ደግሞ ይሄ ውጫዊ ማለት ነው። ከላይ ውጭ ማለት ነው። እሱን ነው የምንመለከተው። Roman number 1 ብለን ወይንም ደግሞ ajaja tokkoffaa ይባላል በኦሮምኛ፣ እቺ I capital letter ማለት ነው። አንደኛ እንደማለት ነው። Qaamota alaa ወይንም ደግሞ ውጫዊ አካላት፣ የሰውነታችን አካል እሱን ነው የምንመለከተው። እነዚህ እንግዲህ የቻልነውን ያህል እንደውም በርከት ያለ ምሳሌ ነው እዚህ ጋር የዘረዘርነው ማለት ነው። ከላይ ከራሳችን ጀምሮ ታች እስከ እግር ጣታችን ወይንም እስከ ጥፍራችን ድረስ እንግዲህ ዋና ዋና የተባሉትን ተዘርዝረዋል። ያው እነዚህን ብቻ ናቸው ማለት አይደለም። ወደ መጀመሪያው ምሳሌ ስንመጣ mataa፣ mataa ማለት ራስ ማለት ነው። ራስ እንግዲህ ከላይ ፀጉራችንም ይሄ ቅንጭላታችን ብቻ በአጠቃላይ ከላይ ያለው ራሳችን በአጠቃላይ ራስ ነው የሚባለው። ሁሉን ያቀፈ፣ አንጎላችንንም ሁሉን ነገር ያቀፈ ከላይ ራስ ነው የሚባለው፣ ከላይ ማለት ነው። ራስ mataa ይባላል። ሌላኛው rifeensa፣ rifeensa ማለት ፀጉር ማለት ነው። ፀጉር rifeensa ይባላል ወይንም ደግሞ dabbasaa ም ይባላል። ግን እንደ አጠቃላይ rifeensa በሚለው ነው አብዛኛው ቦታ የሚታወቀው ማለት ነው። Rifeensa ማለት ፀጉር ማለት ነው። ሌላኛው ምሳሌ adda፣ adda ማለት ግንባር ማለት ነው። ግንባር adda ነው የሚባለው። ከዚህም ተንስቶ ነው አንዳንድ ፓርቲዎች Adda Bilisummaa ብለው የሆነ ነገር፣ Adda Bilisummaa ብለው የሆነ ነገር እያደረጉ የሆነ ፓርቲ የሚመሰርቱት ማለት ነው። ወይንም ደግሞ በአማርኛም የሆነ የሆነ ነገር ይባልና ከዛ ነፃ አውጪ ግንባር፣ ነፃ አውጪ ግንባር፣ ግንባር የሚለውን ይሄ ግንባራችን ከዛ ተንስተው ነው ግንባር። ይሄ adda ማለት ለምሳሌ Adda Bilisummaa ብሎ የሆነ ነገር እንደዛ እንደሚባለው ማለት ነው። እሱ ግንባር ይባላል። Adda። ሌላኛው ija፣ ija ማለት አይን ማለት ነው። እንግዲህ እነዚህን አይን፣ ጆሮ፣ አፍንጫ፣ አፍ እነዚህን sense organs ላይ አይተናቸዋል። እዚህም እንማራቸዋለን። ስለ qaamota miiraa ተምረን ከሆነ ወይንም በእንግሊዝኛ መሰለኝ የተማርነው ስለ sense organs ወይንም ደግሞ ስለ ስሜት ህዋሳት ማለት ነው። እዛ ጋርም ተምረናቸዋል። እንደ አጠቃላይ ግን qaamota alaa ወይንም ደግሞ ውጫዊ አካል ላይ ነው የሚካተቱት እና ija ማለት አይን ማለት ነው። Nyaara፣ nyaara ማለት ደግሞ ቅንድብ ማለት ነው። Nyaara ቅንድብ። ሌላኛው gurra፣ gurra ማለት ጆሮ ማለት ነው። በእንግሊዘኛው ear ብለን የተማርነው ነው። Gurra ጆሮ። ሌላኛው mallaa፣ mallaa ማለት ጉንጭ ነው። ጉንጭ ይሄ እንግዲህ ሁለት ጉንጭ አለን። ጉንጭ mallaa ነው የሚባለው። ሌላኛው funyaan፣ funyaan ማለት አፍንጫ ነው። ይሄ እንግዲህ በ sense organs ወይም ደግሞ qaamota miiraa ላይ እንዳየነው funyaan አፍንጫ እንደ sense organs ም ይጠቅማል። እንደገና ደግሞ qaamota alaa ከሚባሉት ወይም ደግሞ ውጫዊ አካል ከሚባሉትም አንዱ ነው ማለት ነው። ሌላኛው funyaan እናየን afaan ነው። Afaan ማለት አፍ ነው። Afaan አፍ፣ ይሄ mouth የሚባለው ማለት ነው። Afaan አፍ ነው። ሌላኛው hidhii ነው። Hidhii፣ hidhii ማለት ከንፈር ማለት ነው። Hidhii፣ hidhii ይባላል ከንፈር ወይንም ደግሞ በእንግሊዘኛው lip የሚባለው ማለት ነው። ሌላኛው ምሳሌ baquu ነው። Baquu፣ baquu ነው አነባበቡ ራሱ እንደዚህ ነው። Baquu አንገት ማለት ነው። ይሄ በእንግሊዘኛው neck የሚባለው ማለት ነው። ይሄ ከውጫዊ የሆነው አንገታችን baquu ይባላል። ሌላኛው ceekuu፣ ceekuu፣ ceekuu ያው ሳብ አድርገን ነው የምናነባው። ምክንያቱም ከዚህ ጋርም ሁለት A ነው ያለው፣ ከዚህ ጋርም ሁለት U ነው ያለው። ሳብ አድርገን ceekuu እንላለን። Ceekuu ማለት ትከሻ ማለት ነው። በእንግሊዘኛው ይሄ shoulder ብለን የተማርነው ማለት ነው። እሱ ያው ከውጫዊ አካል ነው የሚመደበው። ሌላኛው harka፣ harka ማለት እጅ ማለት ነው። Harka እጅ፣ ይሄ hand የሚባለው ማለት ነው። ይሄ እጃችን፣ ሁለት እጃችን ያው hand ነው የሚባለው። ሌላኛው quba፣ quba ማለት ጣት ማለት ነው። Finger የሚባለው በእንግሊዘኛ እሱ ነው። ሌላኛው laphee ነው። Laphee እዚህ ጋር ፓና ሀ qubee dachaa ስለሆኑ ጳ ነው። ከዛ ደግሞ ሁለት A እዚህ ጋር ስላሉ ጴ እንላለን። Laphee፣ laphee ማለት ደረት ነው። ደረት ይሄ ውስጡ ልባችን አይደለም። ከላይ ያለው ይሄ ውጫዊ chest የሚባለው በእንግሊዘኛ እሱ ነው። Laphee የሚባለው ደረት ማለት ነው። ሌላኛው harma፣ harma ማለት ጡት ማለት ነው። Harma፣ harma breast የሚባለው በእንግሊዘኛ ማለት ነው። ሌላኛው gogaa፣ gogaa ማለት ቆዳ ማለት ነው። Gogaa በእንግሊዘኛው skin ብለን የተማርነው ነው። Gogaa ይባላል። ሌላኛው garaa፣ garaa ማለት ሆድ ነው። ሆድ garaa ይባላል። ሌላኛው handhuura፣ handhuura ማለት እምብርት ማለት ነው። Handhuura እምብርት ይባላል። ይሄ እምብርታችን ማለት ነው። Handhuura ይባላል። ሌላኛው miila፣ miila ማለት እግር ነው። እግር ይሄ leg የሚባለው ሁሉን ያካተተ ያው እግር ነው የሚባለው miila ይባላል በኦሮምኛ ማለት ነው። Leg የሚባለው ነው በእንግሊዘኛ። ሌላኛው jilba፣ jilba ማለት ጉልበት ማለት ነው። Jilba በእንግሊዘኛ ይሄ ምንድነው? Knee ይባላል እዚህ ጉልበታችን ማለት ነው። ምክንያቱም K silent ስለሆነች ማለት ነው። ሌላኛው qeensa ይባላል። Qeensa ማለት ጥፍር ነው። Qeensa ጥፍር ይባላል። እና የመሳሰሉት አሁን አብዛኞቹን ዘርዝረናቸዋል። ከላይ ከቆዳችን፣ ከራሳችን፣ ከፀጉራችን አንስተን ታች እስከ እግር ጥፍራችን ድረስ ሄድን ማለት ነው። አብዛኞቹን ዘረዘርናቸው እና የመሳሰሉት ናቸው ማለት ነው። እንግዲህ ዛሬ እንደ አጠቃላይ የተማርነው ስለ qaamota namaa ነው። Qaamota namaa ማለት የሰውነት አካላት ማለት ነው ብለናል። እነዚህ የሰውነት አካላት ደግሞ በሁለት ይከፈላሉ፣ ውጫዊና ውስጣዊ። ዛሬ ውጫዊ አካላችን ይሄ ከላይ የሚታየው በውጫዊ ማለት ነው የሚታየው የሰውነታችንን ክፍል ነው ያየነው። በቀጣይ ደግሞ Roman number 2 ወይንም ደግሞ ajaja lammaffaa ብለን ስለ qaamota keessaa እናያለን፣ ስለ ውስጣዊ ማለት ነው። እና እስከዛ ድረስ የዛሬው ትምህርታችን ይህን ይመስላል። ማስታወሻ እየያዛችሁ እንግዲህ አጥኑ። ያልገባችሁ ነገር ካለ comment ላይ አስቀምጡልን። ቪዲዮውን like እና share ማድረግ አትዘንጉ። ወንድማችሁ አቡረያን ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።